ያስቀመጠውን የማይረሳ ጌታ ከአንቺ ጋራ ነው። በኑሮ አዘቅት ውስጥ ወድቀሽ ይሆናል። በጭንቀት ታፍነሽ ይሆናል። ዙሪያው ገደል ሆኖብሽ ይሆናል። ሁሉም ቤት ግን ጩኸት አለ። ሁሉም ቤት ግን ጭንቀት አለ። ሁሉም ሰው ጥያቄ አለው። እግዚአብሔር በዚህ ፈተና ውስጥ ግን አሻግሮ የምትተርኪበት ቀን ይሰጥሻል። ስሙ የተመሰገነ ይሁን። ብዙ ጥያቄዎች አሉ። ጓዳ በብዙ ጥያቄ የተሞላ ነው። መኝታ ሰላም አጥቶ ሊሆን ይችላል። ማዕድህም በፍርሃት የተሞላ ይሆናል። የሥራ ቦታም ላይ ብዙ ፍርሃትና ጭንቀት አለ። ሰማዩ ድፍን ብሎብሃል። ምናልባትም ምድር አስጨናቂ ሆናብሃለች። ዙሪያው ገደል ሆኗል። እግዚአብሔር ግን ካንተ ጋራ ነው። የትም ብትወድቅ ለእግዚአብሔር ምድር በምልዓ ዓለምኒ ወኵሎሙ እለ ይነብሩ ውስቴታ። ዳዊት እግዚአብሔር ምድርና ሞላዋ የእርሱ ናት፣ ዓለምና በውስጡ ያለው ሁሉ ስትታሰር ካንተ ጋራ ነው። ዮናስ በዓሣ አንበሪ ሆድ ውስጥ ተኝቶ ማን ከሱ ጋራ ነበረ? እግዚአብሔር። የትም ኑር እግዚአብሔር ካንተ ጋር ይሆናል። በእስር ቤት ያለው ጠጅ አሳላፊና እንጀራ የሚያቀርበው፣ መሶብ ተሸክሞ የሚያቀርበው ሰው ህልም አዩ። እስር ቤት ውስጥ ታስረው የሚፈታልን አጣን አሉት። ህልም የሚፈታ ከእግዚአብሔር የተሰጠው ነው፣ ንገሩኝ አላቸው። እኔ ዕብራዊ ነኝ፣ እስራኤላዊ፣ የያዕቆብ ልጅ፣ ከወንድሞቼ ተገፍቼ የመጣው፣ እናት አባት የሌለኝ ባይተዋር፣ እናቴ ታናሽ ወንድሜን ስትወልድ የሞተች፣ በእንጀራ እናት ያደግኩ፣ አባቴ እጅግ ይወደኝ የነበረ የኔን ነገር ሰምቶ በሕይወት ይኖር ይሆን? እንደሚወደኝ አውቃለሁ። ስለዚህ አባቴ ምናልባት በፍቅር ብዛት ያለቅሳል፣ ዓይኖቹም ይጠፋሉ፣ ይሞታል። አባቴ የሚናፍቀኝ ምስኪን ነኝ፣ ማንም የለኝም፣ ምንም ሳላጠፋ ታስሬያለሁ አለ። ለእስር የዳረገው የጲጥፋራ ሚስት አብሬ ካልወደቅኩ ብላው ነው። እምቢ ስላለ፣ ኃጢአትን እምቢ ስላላችሁ ትገፋላችሁ። የሚናከሰውን ዓለም ስላልተባበረች ኦርቶዶክስ ትገፋለች። ቅርጽ ያላት ሃይማኖት ናት። እዚህ ማንም መጥቶ ማውራት አይችልም። እዚህ ዝም ብሎ መቅደስ ውስጥ መግባት አይችልም። ስርዓቱ የሰማይ ስርዓት ነው በምድር ያለው። ስለዚህ ለመግባት ራስን ማዘጋጀት ያስፈልጋል። በዚህ ምክንያት ከውጭ ያሉ ብዙ ሰዎች ውስጥ ስለማይገቡ ይሰድቧታል። ነገር ግን በሩ ለነሱ አልተዘጋም። ምዕመን ሆነው መኖር ይችላሉ። ነገር ግን የሚፈልጉት ሌላ ስለሆነ ቤቱ አይመችም። በዚህ ምክንያት ምራቁን የሚተፋብን፣ ጥርሱን የሚያፋጭብን፣ አፉን የሚያላቅቅብን ብዙ ነው። ተሻግረን ግን እንኖራለን። ክብርና ምስጋና ለአምላካችን ለእግዚአብሔር ይሁን። የሚሰድቡን ስድብ በእኛ ላይ ያርፋል፣ ነገር ግን ሳይጎዳን ያልፋል። ማን ስላለ ከኛ ጋራ? የመቅደሷ ጉልላት ክርስቶስ ነው። እውነት ለመናገር ክርስቶስን በትክክል የምትገልጥ እንደ ኦርቶዶክስ ያለች የክርስቲያን ሃይማኖት የለችም። እነሱም ያውቁታል እኮ፣ ሌሎችም ያውቁታል። ነገር ግን እነሱ ፍላጎታቸው ሌላ ነው። እዚህ ቤት ውስጥ አንድ የእስልምና እምነት ተከታይ ተመልሻለሁ ብሎ ቢመጣ እዛ ባለው የአምልኮ ልብስ መቆም ይችላል? ንገሩኝ እንጂ። አይችልም፣ አይችልም። አያችሁ፣ ከዚህ ቤት ከወጡ በኋላ፣ ቤቱን ከጠሉት በኋላ፣ ልክ አይደለም ይሄ ቤት ካሉ በኋላ ልብሱን መልበስ ለምን አስፈለገ? Businessman ናቸው። አያችሁ፣ ሃይማኖታዊ personality የላቸውም። ቁመናቸው የተዛነፈ ነው። ሳንቲም ሳንቲም ነው የሚሸቱት። እለ ከርሦሙ ያመልኩ ወእለ ይሄልዉ ዘውስተ ምድር ወክብሮሙ ኀሳሮሙ እለ ደኃሪቶሙ ለሕርትምና ይላችኋል ቅዱስ ጳውሎስ። ዘከመ እሙንቱ ጸላእቱ ለመስቀለ ክርስቶስ ነው። የክርስቶስ መስቀል ጠላቶቹ ነው አይደለ? እስመ ብዙኃን እለ የሐውሩ ዘከመ እነግረክሙ ዘልፈ ወይእዜኒ ገሃደ እነግረክሙ። እንደ ከዚህ በፊቱ ደጋግሜ እንደነገርኳችሁ አሁንም እነግራችኋለሁ አለ ቅዱስ ጳውሎስ። የመስቀሉ ጠላቶች ይበዛሉ። ቆብና ቀሚስ አጥልቀው አውልቀው ከወጡ በኋላ ለቀረጻ ብለው ይለብሱታል፣ ለንግድ ብለው ይለብሱታል። ለሃይማኖት የሚለበሰውን ለገንዘብ ይለብሱታል። ለሃይማኖት የተያዘውን መስቀል ለንግድ ይጨብጡታል፣ ጨብጠውት ይሰድቡታል። ዘከመ እሙንቱ ጸላእቱ ለመስቀለ ክርስቶስ፣ የመስቀሉ ጠላቶች ናቸው። መጨረሻቸው ጥፋት ነው። እግዚአብሔር መጨረሻችንን ያበጅልን። ገሃነም አፏን ከፍታ የምትጠብቃቸው ሰዎች በዝተዋል። ከነሱ ጋር አትተባበሩ። ለጊዜው ሊያምሩ ይችላሉ። በአመፅና በግፍ ስራ የረከሱ፣ መንፈሳቸው ከእግዚአብሔር እቅፍ በመለየት ያደፉ ሰዎች ምድራዊ ኑሯቸው ለጊዜው ነው የሚያስቀናው፣ ግን ያልፋሉ። እስመ ከመ ሣዕር ፍጡነ ይየብሱ ነው፣ እንደ ሳር ፈጥነው ይደርቃሉ ነው። እግዚአብሔር ከመድረቅ ይሰውረን ሁላችንንም። ለጊዜው ነው ያማሩት የያዕቆብ ልጆች። ለአባታቸው ነክረው ላኩለት። ወደ መቃብር እያለቀስኩ እሄዳለሁ፣ ልጄን አውሬ በልቶብኛል አለ። ግን የበሉት እነሱ ናቸው። አያችሁ፣ ዛሬም ክርስቶስን የምንበላው እኛ ነን፣ ኃጢአተኞቹ፣ የሰቀልነውም እኛ ነን። በመብላታችን መድኃኒት ይሆነናል። ስሙ የተመሰገነ ይሁን። ሩሩህ አባት መድኃኔ ዓለም ክርስቶስ። ከዚህ ሁሉ ከሆነ በኋላ እስር ቤት ውስጥ ሆኖ ቁጭ ብሎ ነበረ። ታማኝ ስለሆነ ቀድማ ባሏ ፊት አልቅሳ ወደ እስር ቤት አስወረወረችው። የፈርዖን ጃንደረባ ቤት አገልጋዮቹ ህልም አዩ። የሚፈታልን አጣን አሉ። ምን ምን አያችሁ?
አይ እኔ እንጀራ በዛው ወይንም እንጀራ የሚያቀርበው ሰው መሶብ ይዤ ነበረ በንጉሱ ፊት ድሮ እንደምሰራው መሶቡን ይዤ ቆምኩ። መጀመሪያ የጠጅ አሳላፊው ተናገረ። እኔ ጠጅ አሳላፊ ነበርኩኝ። በንጉሱ ጽዋ ልክ እንደ ድሮ ተመልሼ ቆሜ ስቀዳ በህልሜ አየሁ አለ። አንተ እድለኛ ነህ፣ ትሄዳለህ፣ በንጉሱ ጽዋ ላይ እንደገና ትቀዳለህ፣ ይቅርታ ተደርጎልህ ትገባለህ። በአሕዛብ መሪነት እስር ቤት የገባ ሰው ተመልሶ ክብሩን ማግኘት አይገኝም። ከብዙ አንድ ነው የሚገኘው። ባለ ታሪክ ነው ይሄ ሰው። አንዴ ከገባ ከወጣ በኋላ ስሙን የሚያጠፋና የእሱን ቦታ የሚፈልግ ኮንኖ የሚሰቅለው የሚገድለው ይበዛል።